What's up guys፣ ናቲ ነኝ። ዛሬም እንደተለመደው በአበደ ቪዲዮ ተመልሼ መጥቻለሁ። ዛሬ ቅኝት የምናደርገው በ2008 የወጣውን የ South Korea superhero ፊልም የሆነውን Psychokinesis የተሰኘውን ፊልም ቅኝት እናደርጋለን። እናም guys፣ ቪዲዮ እንደምትወዱ ስለማልጠራጠር like፣ share፣ ሀሳብ አስተያየቶን comment section ኑ ላይ አስቀምጡልኝ። እና ደግሞ ይህን ቻናል እስካሁን subscribe ያላደረጋችሁ subscribe እና የደውሉ ምልክት በመጫን አዲስ የምንለቃቸውን ቪዲዮ በቶሎ ያገኙ። ወደ ቪዲዮ። ፊልሙ ሲጀምር ሴኡል የሚባል የ South Korea ከተማ ውስጥ ሺን ሩሚ የምትባል አሪፍ chicken fry restaurant ያላት ወጣት አለች። ሩሚ እናቷን ለመርዳት ስትል ወደ ኮሌጅ አልሄደችም። የሩሚ አባት ልጅ እያለች እሷንና እናቷን ጥሏቸው ሄዷል። ሩሚ እና ጎረቤቶቿ ችግር ውስጥ ገብተዋል። ምክንያቱም ሞብረን Construction Company ቴይሰን እነሱ ያሉበትን ቦታ ስለገዛው ነው እና እዛ አካባቢ ያሉትን ሱቆች አፍርሶ ትልቅ ለቱሪስቶች የሚሆን shopping mall ሊሰራ ስለነበር ነው። አንድ ቀን ማታ ሩሚ ሱቋ ውስጥ ተኝታ እያለ የሆኑ ሰዎች መጥተው ሩሚን ከሱቋ እያስወጧት እያለ እናቷ ትመጣለች። ልትገባ ስትልም እነሱ አላስገባም ሲሏት ተመልሳ ሄዳ መኪና ወደ እነሱ ይዛ መጣች። ከዛም እነሱ በ group መጥተው ከመኪና ውስጥ አውጥተው መሬት ላይ ሲጥሏት መሬቱ ጭንቅላቱን ሲመታት ራሷን ትስታለች። ከዛም ሩሚ ከጎረቤቶቿ ጋር ሆና ወደ ሆስፒታል ወሰደቻት። ግን ቀዶ ሕክምና እየተደረገላት እያለ ህይወቷ አለፈ። የሆነ ነገር ከሰማይ ላይ ወርዶ የሆነ ምንጭን በከለ። በነገለታው የሩሚ አባት የሆነው ሺን ሲንኪዮን ይህን የተበከለ ውሃ ጠጣው። ውሃው በጣም ሲመረው ተፋው። በኋላ ወደ ስራው ተመልሶ ሄደ። ስራውም የባንክ security guard ነው። ከዛም ከሚሰራበት shift አልቆ ከጓደኛው ጋር ተቀያይሮ ወደ ቤት መሄድ ጀመረ። የሆነች ትንሽዬ ሱቅ ቁጭ ብሎ እየጠጣ እያለ ሆዱን በጣም ያመዋል ጀመር። እሱም ጠረጴዛው ላይ አዘቅዝቆ እያለ አጠገቡ ያሉትን ወንበሮች በ power ኡ ገፋቸው። ይህን ያየ የሱቁ ባለቤት አባረረው። ግን ህመሙ ስለለቀቀው ደስ አለው። ሲኪዩን ወደ ቤት ከገባ በኋላ መሬት ላይ ተኝቶ ሲጋራ ሊያጨስ ሲል ላይተሩን ወደ እሱ ሳበው። ይህኔ ስልኩ ይጠራል። ልጁ እናቷ እንደሞተች ደውላ ነገረችው። ከዛም በነገለታው ሲኪዩን የድሮ ሱፉን ለብሶ ወደ ለቅሶ መሄድ ጀመረ። እናም ልጁን ለብዙ ጊዜ አይቷት ስለማያውቅ አልፏት ሄደ። ግን ከሆነ ሰዓት በኋላ ተዋወቁ። ብዙም ሳያወሩ ታይሰን ፕሮጀክት ፕሬዚዳንት የነበረው ሰውዬ መጥቶ እናትሽ የሞተችው መኪና ስትነዳ ነው አላት። ከዛም እሷ ፍርድ ቤት እንገናኝ ብላ ልታስወጣው ስትል ችግር እየተፈጠረ ስለመጣ የሩሚ ጠበቃ የሆነው ጆንግ ሂዩን መሀል ገብቶ ይሄ ነገር በፍርድ ቤት ይታያል አላቸው። እነሱም ከሄዱ በኋላ ጂንግ ሂዩን ሴኪዩንን ሄዶ ተዋወቀው። ከዛም ጠበቃው ሰዎቹ የደረሱትን ጥቃቶች ለሴኪዩን እያሳየው እያለ ሴኪዩን ልጄን ተንከባከብልኝ ብሎት ሄደ። ወደ ቤቱ እየሄደ እያለ ልጁን ሳያውቃት ስላለፈ ትዝ ሲለው ተናዶ ቆሻሻ ማጠራቀሚያውን በ power ኡ በታተነው። እናም ስለ ላይተሩ ትዝ ሲለው ቤቱ ሄዶ መለማመድ ጀመረ። የሆነ ሰዓት ላይ ቤት ውስጥ ያሉትን እቃዎች በተመሳሳይ ሰዓት አነሳቸው። በነገታው ወደ ጓደኛው ሄዶ የሚያበላ ስራ ሲጠይቀው የ night club guard መሆን ሲለው እሱም ስለመቀጠር ማሰብ ጀመረ። ሩሚና ጎረቤቶቿ ወደ ሱቃቸው ተመልሰው መጡ። እንዴት ይህን ነገር እንደሚያስቆሙ መነጋገር ጀመሩ። ከእነሱ አንዱ የሆነው ሰውዬ ለምን ሞሎቶቭ ቦምብ አንሰራም አለ። ጠበቃቸውም ጆንግ ይሁን ደግሞ ይህንን ነገር ለህዝብ ማሳወቅ አለብን አላቸው። ይህኔ ይህን ሁሉ ሲያወሩ ሴኪዩን እየሰማቸው ነበር። ይህ የምታወሩት ነገር አደገኛ ነው፣ ለምን አትተውምላቸውም አላቸው። ይህኔ እነሱ ከእሱ ጋር ጸብ መፍጠር ሲጀምሩ ሮሚ አባረራቸው። ያን ማታ ወደ night club አለቃ ሄዶ power ኡን ሲያሳየው ወዲያውኑ ቀጠረው። በሚቀጥለው ቀን ሩሚና ጄንጊዩን prosecutor supervisor ኡን አገኙት። ግን እሱም ምንም አይነት ጥሩ ዜና አላመጣላቸውም። የእናቷ ሞት ራሷ ወድቃ እንደሆነ ተባለ። ሩሚ ወደ ሱቋ ተመለሰች። ሴኪዩንን ግን ችላ አለችው። ከዛም እሱ ለብቻቸው እንዲያወሩ ጠይቃት። ሩሚን ከእሱ ጋር እንድትመጣና ወደ ኮሌጅ እንድትገባ ነገራት። እሷን ለማሳመን አስማቱን አሳያት። እሷ ግን አላመነችውም። ከዛም ትታው ወደ ቤት እየሄደ ያለ ሰዎቹ እነሱን ለማጥቃት ሲዘጋጁ አየ። ይሄኔ እነ ሩሚም ሰምተው ስለነበር እነሱም መዘጋጀት ጀመሩ። መጥተው ጥቃት ከጀመሩ በኋላ ሴኪዩን ተመለሰ መጣና በ power ኡ መቀጥቀጥ ጀመረ። ይሄኔ ፖሊስ ይመጣና ሰዎቹን ያስራቸዋል። ግን ያገኘውን ቪዲዮ ቅጂ ሲያይ ለቀቃቸው።
ወደ ሱቃቸው ከተመለሱ በኋላ ሴኪዩን power ኡን በመጠቀም ምሽግ ሰራላቸው። ከዛም እዛው ሱቆቹ አካባቢ ካምፕ ያደረጉት የሚን ሰዎች እንደፈሩ ነገሩት። እሱ ግን ከ company ው ባለቤት ጋር እያወራ ስለነበር ትኩረት አልሰጣቸውም። በቀጣዩ ቀን ሩሚ ከትንሽ local channel ጋር interview አደረገች። ምክንያቱም ከህብረተሰቡ እርዳታ ለማግኘት ነበር። በኋላ ላይ ሚን እና የ company ው ባለቤት ከሆነችው ጋር ምግብ ከበሉ በኋላ ሚንን በሰዎቿ ይዛ አስደበደበችው። ከዛም ይሄ ሁሉ የተፈጠረውን ነገር እንደማታውቅ አስመሰለች። ቲቪ ላይ ደግሞ ሴኪዩን power ኡን ሲጠቀም ያያሉ። እናም ዜናው ሲዘገብ ከ North Korea ያገኘው መሳሪያ ነው በማለት አብዛኞቹ ቲቪ ላይ ቀረበ። በዚህ ሰዓት ሁለት ፖሊሶች በመምጣት አሰሩት። ይዘውትም ሲሄዱ ሩሚ ለጆንጊዩን ደውላ ሴኪዩን ወደ ፖሊስ ጣቢያ እየሄደ መሆኑን ነገረችው። እሱም እሺ ብሎ እንደዘጋው prosecutor ኡ ደውሎ ሌላ ዜና ነገረው። እሱም ሩሚ እናት የገደለው ሰውዬ እጁን እንደሰጠና የድሮ ድርጅት ስሙ እንደተቀየረ አዲስ ኮንትራትም እንደተፈራረሙ ነገረው። ሴኪዩን ፖሊሶች ከወሰዱት በኋላ ወደ እነ ሩሚ በጣም ብዙ የሆኑ ፖሊሶች ተላኩ። ጆንጊዩን ደውሎ ጥለው እንዲሄዱ ነገራት። እሷም ጆሮ ላይ ዘጋችበት። ከትንሽ ቆይታ በኋላ የ company ው ባለቤት የሆነችው ሆንግ ሴኪዩንን ሄዳ ከእነሱ ጋር እንዲሰራ ካልሆነ ደግሞ እነሱን እንደማትተዋቸው ነገረችው። እናም እንዲያስብበት ነግረው business card ዷን ትታለት ሄደች። ፖሊሶቹም ጥቃት ማድረስ ሲጀምሩ እነ ሩሚ ሞሎቶቭ ቦምብ መጠቀም ጀመሩ። ፖሊሶቹም ከነ ሩሚ የሰሩትን ምሽግ በኤክስካቫተር ደረመሱት። ከዛም ጆንኪዩን ወደ እነሱ ሲሄድ ወደዛ መግባት አይቻልም ሲሉት፣ ከዛም ለሩሚ ደውሎ ወደ ጣሪያው እንዲሄዱ ነገራቸው። ሴኪዩንም ወደ ማረፊያ ቤት እየሄደ እያለ ቲቪ ላይ ዜናውን አየ። እነሱ ግን እሱን ሲያዩት ቲቪውን አጠፉት። እሱም power ኡን ተጠቅሞ በስልኩ ማየት ጀመረ። ከዛም ልጁን በድጋሚ ማጣት ስለማይፈልግ ከእስር ቤት አመለጠ። Power ኡን በመጠቀም በጣም ከፍታ እየዘለለ ወደ እነ ሩሚ ሄደ። አንድ ሰውዬ ከከፍታ ላይ ሊወድቅ ሲል ሴኪዩን አዳነው። እናም ተመልሶ ወደ እነ ሩሚ ሄደ። ፖሊሶቹም ካሉበት ኮንቴነር ጋር በድንገት ተጋጨ። ይህኔ አንድ ክፍል ውስጥ ይገባል። እዛው ክፍል እያለ በፖሊሶች ይከባል። እሱም እነሱን መሬት ላይ ከዘረረ በኋላ ወደ እነ ሩሚ ሄደ። እነ ሩሚ ከአንድ ፎቅ ወደ ሌላ ፎቅ በመሰላል እየተላለፉ ነበር። ሩሚ በፖሊሶች ትያዛለች። ሴኪዩን ጣሪያው ላይ ከደረሰ በኋላ እዛ ላይ የነበሩትን ፖሊሶች ከመታቸው እና ያልተሻገሩትን ሰዎች ደግሞ በ power ኡ በመሻገር እያለ እነ ሩሚ የነበሩበት ኮንቴነር ገመዱ ይበጠሳል። እናም አንዱ ፖሊስ ሊወድቅ ሲል ሩሚ አዳነችው። ይህኔ ግን ሩሚ ትወድቃለች። መሬት ከመድረሷ በፊት አባቷ አድኗት ወደ ጎረቤቶቿ ወስዶ እንዲንከባከቧት ነገራቸው። እጁንም ለፖሊስ ሰጠ። ከ4 ዓመት በኋላ ከእስር ሲፈታ ጆንግ ሂዩን መጥቶ ወሰደው ወደ አዲሱ የሩሚ ሬስቶራንት። ግን በመሀል እየሄዱ እያለ ጆንግ ሂዩን ሩሚ እንዳጫት ነገረው። አዲሱ ምግብ ቤት ሲደርሱ እሱን ለመቀበል ጎረቤቶቿ መጥተው ነበር። እዛው ያን ቀን ማታ እየተደሰቱ ሲያሳልፉ ፊልሙ ያልቃል። እናም guys፣ ቪዲዮ እንደተመቻችሁ አልጠራጠርም። እስካሁን ይህን channel subscribe ያላደረጋችሁ subscribe ማድረጉ እንዳይረሱ። በቀጣይ ቪዲዮ እስክንገናኝ peace out።